የህትመት ጥቆማ። ከአዲስ ጊዜ መጽሔት ያገኘነው ሲታሰሩ ወይም ሲሰደዱ መብትን የሚያውቁት ገዢዎቻችን በሚል በብሩክ ከበደ የቀረበ ጽሑፍ አለ። እኛም ክፍል አንድን ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ። የህወሓት ኢህአዴግ ዋናና ግልገል ገዢዎቻችን ህይወታቸውን ለማትረፍ ወይም ህሊናቸውን ለማትረፍ አይደለም ሀገር ጥለው ሲሄዱ ወይም ጊዜ ከድቷቸው እስር ቤት ሲገቡ የሚያስደምጡት ንግግርና የሚያቀርቡት ጽሑፍ ሁሉ ሀገርና ዓለም አቀፍ ህግጋቶች ያስቀመጡትን ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ የሚያብራሩ መሆኑ በእጅጉ የሚያስገርም ነው። እነዚህ ግለሰቦች ራሳቸው በከፍተኛ ደረጃ ሲደፈጥጡትና ሲያስደፈጥጡት መሰሎቻቸውን አስተባብረው በትጋት ሲሰሩና ሲያዛቡት ኖረው ከቦታው ሲወገዱ ግን በብርሃን ፍጥነት ተቀይረው የመብት ተሟጋችና ጠያቂ ሆኖ በመገኘት አይናቸውን በጨው አጥበው ከፊት ይገኛሉ። ህዝቡን በእሳት ሲያጋዩ፣ ልጃገረዶችና እናቶችን ሳይቀር ኢትዮጵያ ያደርገዋል ተብሎ በማይታወቅበት ሁኔታና ድፍረት ሲደፍሩ፣ ወንድ እስረኛ ላይ ግብረ ሰዶም ሲፈጽሙ፣ እንደ ባሪያ ስርዓት ቃንጃ ሲቆርጡ፣ በጥይት ሲያረግፉ፣ በሰደፍ አናት ሲበጠብጡ፣ በሰይፍ ሲመትሩ ወዘተ ቆይተው ከሀገር ሲወጡ ወንጀሎቻቸውን ሁሉ ሀገር ቤት ባለው ሌላው ተመሳሳያቸው ላይ ደፍድፈው እነሱ ግን ለተደረገው ነገር ሁሉ በግሌ ይቅርታ ጠይቃለሁ የምትል ፌዛዊ ማሳሰቢያቸው ከሚያቆስሉት ዜጎች መሃል አንዱ እኔ ነኝ። በህወሓት ኢህአዴግ 27 የግዛት ዓመታት በኢትዮጵያና ህዝቧ ላይ ያልተሰራ አንዳችም ቆሻሻ ድርጊት የሌለ ሲሆን ከዚህ ቆሻሻ ድርጊት ጀርባ ደግሞ ስማቸው ከሚጠቀሱት መሃል አንዱ የሆኑት ኤርትራዊው መብርሃቱ ገብረ ሕይወት ወይንም በረከት ስምዖን ትግራይ መቀሌ ቢመሽጉም የኛ አንሶ በአንተ መብጠልጠል የለብንም ባለው ህወሓት ፊት ነሽነቲ ወደ አዲስ አበባ በመጡ ከ2 ቀናት በኋላ ከመኖሪያ ቤታቸው በአማራ ክልል የጸጥታ ኃይሎች ተይዘው ወደ ባህር ዳር በመጓዝ እዛው በእስር ላይ ይገኛሉ። እኒህ የገዢ ፓርቲ አዛዥና ናዛዥ የነበሩ ግለሰብ በወቅቱ ሲያዙም ያወጡትንና በየመድረኩ ሲያንቆለጳጵሱት የነበረውን ህገ መንግስትና መንግስታዊ አሰራር ለመደፍጠጥና ለማምታታት ቢሞክሩም አልተቻላቸውም። ግለሰቡ ከሌላው ተጠርጣሪ ወንጀለኛ ታደሰ ካሳ ወይም ጥንቅሹ ጋር በመሆን ባህር ዳር 9ኛ ፖሊስ ጣቢያ ለደህንነታቸው በሚል አንድ ክፍል ውስጥ ሁለቱ ብቻ እንዲታሰሩ ተደርገዋል። እነሱ አሸባሪና የፖለቲካ እስረኞች ለሚሏቸውና ለሌሎች ሳይቀር የነፈጉትን ፀሐይ መሞቅና መጽሐፍ ማንበብ እነሱ ግን አግኝተውታል። እነ በረከት ታስረው የሚቀርብላቸው ስንቅ በተለምዶ ሐሰን ደያስ ተብሎ የሚጠራው ለማየት የሚከብደው እንጀራና በባሊ የሚጋዘው ወጥ ሳይሆን ክሱን ያጠናከረው የአማራ ጸረ ሙስና ኮሚሽን የተመረጡ ምግቦችን ከፈጁትና ከዘረፉት ህዝብ ኪስ ከተሰበሰበ ገንዘብ ላይ እየተወሰደ ከሆቴል እየተገዛላቸው ነው። የኢትዮጵያ መንግስት በመላው ኢትዮጵያ ለሚገኙ ከ200 ለሚበልጡ ህጋዊ ወህኒ ቤቶች በአመት 100 ሚሊዮን የኢትዮጵያ ብር የሚመድብ ቢሆንም በቀንጅቦች ጭካኔ ምን ያህሉ በህግ ጥላ ስር ለዋለው ወገን እንደሚውል የሚያውቀው ፈጣሪ ብቻ ነው። ገዢው ፓርቲ ማረሚያ ቤት እያለ ስማቸውን ቆልሎ የሚያስተዳድራቸው ወህኒ ቤቶች ሆነ ፖሊስ ጣቢያዎች ከንጽህና በእነዚህ ጉድለት አንስቶ እስከ በቂ የሕክምናና የምግብ አገልግሎት እጦት ብቻ ሳይሆን ከፍተኛ የሆነ ሰብአዊና ዲሞክራሲያዊ መብቶች የሚጣስባቸው ባስ ሲልም በተሟሟቀ የፖለቲካ ትኩሳት ወቅት እንደ ጥይት ማብረጃና የቃጠሎ እሳት መቀስቀሻ ማዕከላት መሆናቸውን በግልጽና በይፋ እየታወቀ ዛሬ ግን እድሜ ለብዙሃኑ ፍትህና ዲሞክራሲ ጥማት ጥያቄና በአርቆ አሳቢው ጠቅላይ ሚኒስትር ልብ ሰርሳሪ የምህረትና ይቅርታ መርህ መሰረት የሁለቱ ቅንጡ እስረኞች አያያዝና ሌሎች ተመሳሳዮቻቸው ሁኔታ ፓርላማ ድረስ ቀርቦ አያያዛቸው እንዴት እንደሆነ በጥቅሉ ተነግሮላቸዋል። ሁለቱ የብአዴን ቁንጮች ለዓመታት በሚንቁትና በሚያዋርዱት ብቻ ሳይሆን በስልክ የሚያሾሩት የሀገሪቷ ችሎት ፊት ቀርበው የእስራታቸው ቦታ የት መሆን እንዳለበት ከመጠየቅ እስከ የሚቆምልኝ ጠበቃ አጣን እስከ ማለት የደረሰ ጥያቄና ብሶት አቅርበዋል። ተመስገን ይበሉ። እንደነሱ ድርጊቱና ጭካኔ ቢሆን ኖሮ መገኛቸው ከመሬት ስር ሆኖ አንደበታቸው በተዘጋ ነበር። ሁለቱ ለጊዜው በሌብነት ተጠርጥረው እስር ቤት ያሉት የትላንትና ኢዲሞክራቶችና ቆመንለታል ካሉት ህዝብ መሃል ከክልሉ ውጪ በሀገሩ ኢትዮጵያ ተሰራጭቶ የሚገኘውን የአማራ ህዝብ መግደል፣ በጥይትና በእሳት ማቃጠል ሊያረጉለትና ሊሟገቱለት ቀርቶ ከክልሉ ውጪ ያለው ወራሪና ነፍጠኛ ነው እያሉ በህዝብ ፍቅርና ጸባይ ላይ ቤንዚን የጨመሩ ብቻ ሳይሆኑ ቀሪው ኢትዮጵያም በዲሞክራሲና ሰብአዊ መብት መከበር፣ ህገ መንግስትን መጠበቅ በሚል ዘረኝነትን ፈጽሞ ኢትዮጵያዊ ጨዋነትና እምነት የሌለበትን መጥፎና ጨካኝ ስርዓትም ላለፉት 27 ዓመታት ኮትኩተው ያሳደጉ ነውረ ቢሶች መሆናቸውን ህዝብ የሚስማማው በአንድ ድምጽ ነው። አቶ በረከት በሀገሪቱና ህዝባዊው ላይ ለፈጸሙትና ላስፈጸሙት ወደር የለሽ ኢሰብአዊ ድርጊትም ዛሬ ለእሳቸው ደፍሮ የሚከራከርላቸውና የሚነጋገርላቸው ጠበቃ ቢያጡ ሊያስገርማቸው አይገባም። የሚያስገርመው የሚቆምላቸው ቢገኝ ነበር። ምክንያቱም በእሳቸው ላይ የሚቀርበው ማስረጃን ለመከላከልም ሆነ ለመመለስ ከፍተኛ የሆነ ትንቅንቅ ከራሱና ከእውነት ጋር መሟገትን ይጠይቃልና። ገዢው ፓርቲ ሐሰተኛ ክስ አደራጅቶና አቀነባብሮ ምስክሮችን ገዝቶ ወይም አስፈራርቶ ዶክመንተሪ ፊልም በቴሌቪዥን ለቆ በአዲስ ዘመን ጋዜጣው ላይ ጽፎ አስቀድሞ ፍርዱንና ቅጣቱን እንዲፈጽምና እንደሚያስፈጽም እነ በረከት በሚገባ እያወቁ ዛሬ ቁስሉ ገና ያልጠገገው ተጎጂ ህዝብ ሰደበን፣ አንጓጠጠን ከማለታቸው በተጨማሪ አዴፓ የሚሰራብን ፖለቲካዊ ቁማር ነው እያሉ አሁንም ክህደታቸውና ጭካኔያቸው ጋር የሙጥኝ ብለዋል። ሌላው የሚገርመው ደግሞ አቶ በረከት ስምኦን ችሎት በቀረቡበት ወቅት እስር ቤቱ ኮምፒውተርና ኢንተርኔት የለውም ሲሉ ዋይፋይ እንዲገባላቸው አሊያም CDM ከላፕቶፕ ጋር እንዲሰጣቸው ጠይቀዋል። ጽሁፉ አላለቀም፣ ይቀጥላል። በሚቀጥለው ሳምንት ክፍል 2ን ይዘንላችሁ እንቀርባለን። መልካም ንባብ።